የመጀመሪያው ቀን እግዚአብሔር የሰጠኝን መልእክት ወደ ማስተላለፍ እመጣለሁ። መልእክት እያስተላለፍኩኝ ስለምጸልይ እንዳልኳችሁ እንዳትወጡ ራሳችሁን በደንብ እንድታዘጋጁልኝ እወዳለሁኝ። ስንት ሰው ኢየሱስን ይወደዋል? እውነት እውነት እ አንድ ሰው ብቻ ነው።
አሜን።
እውነት። ስሙ ይባረክ። እስኪ እወዳለሁ በሉ። ሚክያስ፣ ትንቢተ ሚክያስ ምዕራፍ 6 ከቁጥር 1 እስከ ቁጥር 5 ያለውን ቃል እናወጣና የእግዚአብሔርን ሐሳብ የላከኝን ነገር አደርሳለሁኝ። ከዛ በኋላ ጸሎታችን ይቀጥላል። ባሉትም ቀናቶች ጊዜ እንወስዳለን። ከዛም ከኮንፈረንሱ በኋላ እዚህ ከእናንተ ጋር ስላለሁኝ የእግዚአብሔርን ሐሳብ የምንከፋፈል ይሆናል። ስሙ የተባረከ ይሁን። ትንቢተ ሚክያስ ምዕራፍ 6 ከቁጥር 3 ጀምሮ። በጣም ነው የምወዳችሁ፣ ግን እግዚአብሔር ያለኝን original ኡን ነገር ነው የምናገረው። እውነቴን ነው የምነግራችሁ። እግዚአብሔር ያለኝን original ኡን ነገር እናገራለሁ። ደግሞ በጣም እንደምትወዱኝ እርግጠኛ ነኝ፣ 100%። ጌታ ኢየሱስ ይባርከኝ። ካጨበጨባችሁ በደንብ። በጌታ በኢየሱስ ስም አነበዋለሁ። ሕዝቤ ሆይ ምን አድርጌሃለሁ? በምንስ አድክሜሃለሁ? መስክርብኝ። ከግብፅ ምድር አውጥቼሃለሁ፣ ከባርነት ቤት ተቤዥቼሃለሁ። በፊትህም ሙሴንና አሮንን ማርያምን ልኬልህ ነበር። ሕዝቤ ሆይ የሞዓብ ንጉሥ ባላቅ የመከረው የቤዮር ልጅ በለዓም የመለሰለትን አሁን አስብ። የእግዚአብሔርን የጽድቅ ሥራ ታውቅ ዘንድ ከሰጢም ጀምሮ እስከ ጌልጌላ ድረስ አስብ። እንደዚህ ያለኝ እግዚአብሔር፣ ሕዝቤ ትላንትን አስብ። ይሰማል። ሕዝቤ ሆይ ትላንትን አስብ። ትላንት እግዚአብሔር ያሳለፈ፣ ዛሬ ሻወር ነው የምንወስደው ብያችኋል። መንጻት ይሆናል። ወደ ልጅነታችን አምላክ እንመለሳለን። ወደ ልጅነት ወራት ትመለሳለህ። ሃሌሉያ። ያ በፍቅር የምትቃጠይበት፣ በፍቅር የምትቃጠልበት ህይወት ውስጥ ትመለሳለህ። እግዚአብሔር ለእስራኤል መጣና እንደዚህ አላቸው። እግዚአብሔር ከህዝቡ ጋር ክርክር አለው፣ ከህዝቤ ጋር ክርክር አለኝ አለ። ከዛ በኋላ ምስክር ብሎ ሰማያት ጉዝ ነገሮችን፣ ተራሮችን፣ ሰማያትን ምስክር አደረገና እስቲ ህዝቤ ሆይ አሁን ከአንተ ጋር ክርክር ስላለኝ፣ ከአንተ ጋር ማወራው ነገር ስላለ ስለምፈልግ አንዳንድ ነገሮችን ላጫውት፣ እስኪ መስክርብኝ፣ እኔ አምላክ እግዚአብሔር ምን አድርጌአለሁ? ትናንትና ከግብፅ ምድር ያወጣው አምላክ እግዚአብሔር፣ ትናንትና ማንም በሌለበት ምድረ በዳ የረዳው እኔ አምላክ እግዚአብሔር ምን አድርጌአለሁ? ምንም አላረከኝም ነው መልሳቸው። ታዲያ ምንም ካላደረግኩህ ለምንድን ነው ከፊቴ የራቅከው? ለምንድን ነው ፍቅር የቀነሰው? ለምንድን ነው እኔን መውደድ ከባድ የሆነብህ? ለምንድን ነው ቤተ ክርስቲያን መምጣት እጅግ እጅ እጅ ያለ? ለምንድን ነው ጸሎትን ስታስብ ከባድ የሆነብህ? ለምንድን ነው እኔ አምላክ እግዚአብሔር ምንም ካላረኩ አድርጌ ከሆነ አድርገኸኛል በለኝ። እኔ ለክፋት አይተህብኝ ከሆነ አይ አንተን ተከትዬ እኔ እኮ እንዲህ አልሆነልኝም በለኝ። ኢየሱስ ወደ ልጅነታችን ይመልሰን፣ እንዳናድግበት ይርዳን። አይሰማኝም። ሃሌሉያ። ምን አድርጌያለሁ ሕዝቤ ሆይ እስኪ ትናንትና አስብ። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 ላይ ወንድሞች ሆይ ትናንትና የተደረገላችሁ ምን አይነት ህይወት ትናንትና የነበራችሁበትን፣ በተለይ ትርጉሙ ላይ ደስ የሚል ሀሳብ አለ። ትናንት የነበራችሁበትን ህይወት አስቡ። እግዚአብሔር ከየት እንዳወጣችሁ አስቡ። ስለዚህ ለምንድን ነው ፍቅራችን የቀዘቀዘው የቀነሰው? ዛሬ ተጥለቅልቀን እንሄዳለን በመንፈሱ። አንደኛ ሕዝቤ ሆይ ምን አድርጌሃለሁ አለ እግዚአብሔር ጠየቀ። ከግብፅ ምድር አውጥቼሃለሁ። በኤፌሶን ምዕራፍ 2 ቁጥር 1 እስከ 5 ላይ በኃጢአታችንና በበደላችን ሙታን በሆንን ጊዜ፣ ተመልከቱ፣ በኃጢአታችንና በበደላችን ምን በሆንን ጊዜ? ሙታን በሆንን ጊዜ ከክርስቶስ ጋር ምን አደረገ? እኛ ግን በኃጢአታችን ምን ነበር? በበደላችን ምን ነበር? ስለዚህ ምን አድርጌሃለሁ? ዛሬ እግዚአብሔር ጠይቅ ያለኝ ይሄንን ነው። እግዚአብሔር ምን አድርጎናል? ለምንድን ነው ፊቱ ማንገኘው? ለምንድን ነው ማንጸልየው? ማንበረከከው ለምንድን ነው? የፈረሱ ነገሮች እንደሚታደሱ ጌታ ነግሮኛል። አቤት፣ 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 አቤት! የተወሰዱ ምርኮች እንደሚመለሱ ጌታ ተናግሮኛል። ውሃ ውሃ ያለ ነገር color እንደሚኖረው ጌታ ተናግሮኛል። አቤት! በደም ተለውሰሽ ሳለሽ፣ ጠረንሽ ተበላሽቶ ሳለ፣ ማንም ሊጠጋሽ ሊቀርብሽ ፈቃደኛ ባልነበረበት ጊዜ፣ ምን ማለት ነው? ሱሰኛ ሆነ፣ ነፍሰ ገዳይ ሆነ፣ አስቸጋሪ ባህሪ በነበረ ጊዜ፣ ቤተሰብ እንኳን አንዳንዶቻችን ይሄ ሰው አይ እንደው ምን አለ መድኃኒዓለም በደፋው ቤተሰብ የወለደ ባለን ጊዜ፣ እዛ ምናልባት ጫት የምንቅምበት መጠጥ ውስጥ የተለያየ ርክሰት ውስጥ ያለንበት ስፍራ ጠረናችን ሳይከረፋው መጥቶ ሰላም ለእናንተ ይሁን ያለ ኢየሱስ። ሕዝቤ ሆይ ይላቸዋል የሰራዊት ጌታ እግዚአብሔር። ወዴት አለህ ይልሃል እግዚአብሔር። አዳምን ወዴት አለህ እንዳለው ወዴት አለህ ይላል የእግዚአብሔር ልጅ ኢየሱስ። ፍለጋ የታለ ኢየሱስን? ምን አደከምኩ? ምን በደል አገኘህብኝ? ኢየሱስን ትወዱታላችሁ? ምን አገኘሽብኝ? ምን በደልኩሽ? ምን በደልኩ? እነሆ እግዚአብሔር ቆሞ ይጣራል። እነሆ እግዚአብሔር ቆሞ ይጮኻል። ምን አደረግኩ? ምን ክፋት አገኘህብኝ? ትናንት በልጅነት ወራት ኢየሱስ፣ ኢየሱስ፣ ኢየሱስ ብለህ የማትጠግብ፣ አባ፣ አባ፣ አባ ብለሽ የማይወጣልሽ፣ ዛሬ ቤተ ክርስቲያን መምጣት ዳገት፣ መንበርከክ ዳገት፣ ፊቱን መፈለግ ዳገት፣ ደጁን መጥናት ዳገት። ስለዚህ እግዚአብሔር እንደዚህ አለ፣ ሕዝቤ ሆይ ምን አድርጌሃለሁ? በምን አድክሜሃለሁ? እስቲ ንገረኝ። ዛሬ ክርክር አለኝ። ከአንተ ጋር የምከራከረው የፍቅር ክርክር አለኝ። ከአንተ ጋር እግዚአብሔር እንደዚህ ነው ያለኝ፣ ኪዳን አድሳለሁ ነው ያለኝ። አቤት፣ አቤት፣ አቤት! አላውቅም፣ እዚህ ቦታ ትልልቅ የእግዚአብሔር ሰዎች መጥተው እንዳገለገሉ ፓስተር ሲያጫውተኝ ነበረ። ብዙ እግዚአብሔር በተለያየ ሁኔታ እንደጠቀማቸው አውቃለሁ። ዛሬ ግን በእኔ ሁኔታ እግዚአብሔር ይሰራል። ስለዚህ why ለምን ኢየሱስ ሰው ለምንድን ነው ከአምላኩ ጋር ያለው ነገር የሚፈርሰው ስትሉ ፍቅር ሲጠፋ፣ ፍቅር ሲጠፋ። ማርቆስ ወንጌል ምዕራፍ 12 ላይ ቁጥር 30 ላይ እንደዚህ ያለ ጌታ ኢየሱስ ክርስቶስ፣ እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ኃይልህ፣ እንዲሁም ደግሞ በፍጹም ሐሳብህ ምን በለው። ይሄ ነገር ከተቆረጠ ክርስትና ውሃ ውሃ ይላል። ውይ፣ ኢየሱስን እየወደድነው እንከተለው። አሜን፣ አሜን፣ አሜን። ሃሌሉያ። እየወደድነው እናገልግለው። እየወደድነው ቤተ ክርስቲያን እንምጣ። ዛሬ ይህ ፍቅር ይታደሰናል። ስለ እውነት እነግራችኋለሁ፣ እግዚአብሔር ይህንን ፍቅር ያድሰዋል። አሁን እንደዚህ ሆነ ሁሉ ነገር አሁን በቃ ጸጥ ጸጥ ብሎ challenge ሲመጣ ነው ጸሎት። Challenge በቃ ነውጥ ሲመጣ መንበርከክ ይጀመራል። የሆነ ነገር ሲነካ መንበርከክ ይጀመራል።
ጊዜ፣ ገና ልጅ በነበርሽበት ጊዜ እኔን ስትከተይ በፍቅር ነበረ፣ በፍቅር ወደሽ። ነገር ግን ስታድጊ፣ ብዙ ነገር ሲኖርሽ፣ ሰዎች ሁሉ ሲያውቁሽ፣ አቤት እቺ ምድር ስታምር ሲሉሽ ፊትሽን ከኔ ያዞርሽብኝ። እኔ ግን እግዚአብሔር አምላክሽ፣ ዘጸአት ምዕራፍ 19 ይመጣና እስራኤል ሆይ፣ አምላክህ እግዚአብሔር ንስር ጫጩቶቿን በክንፏ ሸሽጋ እንደምትሄድ እንደዚህ ሽሽግ አድርጎ ከብዙ ሞቶች አውጥቶ ዛሬ ላይ ያደረሰ። አንተ እግዚአብሔር ያልረዳው ሰው አለ? ትናንትና እግዚአብሔር ያልደረሰለት ሰው አለ? ሞቱን በሕይወት ያልቀየረለት ሰው አለ? ስለዚህ ጌታ እንደዚህ አለ፣ ንገር አለኝ። በድፍረት በሙላት ንገር ስላለኝ በጣም ወዳችኋለሁ። ሀሳቡን በድፍረት በሙላት እናገራለሁ። ምንድን ነው ደስ ያለኝ? ፓስተር እንደዚህ ያለ፣ ብዙ ቦታ ለአገልግሎት እንሄዳለን። ስንሄድ ሰዎች፣ ብዙ ፓስተሮች፣ እግዚአብሔር ፓስተራችሁን ይባርከው። ጌታ ይባረክ። አሜን በሉ። አሜን። ምን ነው ፓስተራችሁን ይባርከው። አሁንም እስቲ በደንብ አሜን በሉ። ለምን መሰላችሁ? እግዚአብሔር ረድቶ ብዙ ቦታዎች እየዞርን እናገለግላለንና ስናገለግል እንትን shape ያወጣሉ። እንደዚህ ሆኖ እንደዚህ ሆኖ እና በጣም እግዚአብሔር ዘመንን ይባርክ። በጣም ጥሩ ሰው ነው። ጌታ ኢየሱስ ይባርክ። እና እንዴት ነው አንዳንድ ነገሮች እያወራን እያለን የእግዚአብሔርን ሀሳብ አለ፣ በቃ ለአንተ ሞገስ የሚሆንልህ የእግዚአብሔርን ሀሳብ አገልግል፣ ያለ ምንም ተጽዕኖ። እዚህ ጋር ቁጭ ብለን እንኳን እያለኝ ነበር። ጌታ ዘመኑን ይባርክ። በእግዚአብሔር ሀሳብ ውስጥ ፈውስ አለ። ኢየሱስን ትወዱታላችሁ? ትወዱታላችሁ? እውነት ረድቷችኋል? ምድረ በዳ ላይ እሱ ሲረዳሽ አይተሻል? ውይ ኢየሱስ ዛሬ ምርኳችን ይመለስ። ሕዝቤ ሆይ የታለ የታለ እኔን መውደድ ይላል እግዚአብሔር። የታለ ያ ፍቅር ይላል እግዚአብሔር። የታለ የምድረ በዳ ወዳጅነታችን ይላል እግዚአብሔር። የታለ ኢየሱስ ብሎ የማይጠግበው አንደበትሽ ምን ነካው ዛሬ? ምን አገኘን ዛሬ? ስለዚህ እግዚአብሔር ሕዝቤ ደክሞብኛል አለ፣ ዝሎብኛል አለ፣ አቅቶታል አለን እግዚአብሔር። እንደገና ኪዳን ላድስ እፈልጋለሁ ይላል እግዚአብሔር። እንደገና ሊያነሳ ይፈልጋል እግዚአብሔር። ውይ ኢየሱስ፣ ኢየሱስ፣ ዛሬ መጮህ ካለብን እንጮኻለን። ዛሬ ማንባት ካለብን እናነባለን። የገባው ሰው ካለ ይጮህና አሜን ይበል። ከዛ በኋላ ኃይል ይሆናል አለ ጌታ። የኃይል አገልግሎት ይጀምራል። ሃሌሉያ! የታለ? የታለ? የታለ ዮናታን? የታለ ዳዊት? የታለ ዮናታን? እኔ no ዳዊትዬ፣ አንተ ከምትሞትብኝ እኔ ብሞት ይሻላል ያለው ዮናታን የታለ? የንጉሱን ጨርቅ ሄዶ ስለቆረጠ ያዘነው ዳዊት የታለ? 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 ኢየሱስን መውደድ ይሄ ነው። ጌታ በእንባ በፊቱ ሆኜ ጌታ ያሳየኝ ነገር ብነግራችሁ፣ ጌታ ይወዳችኋል። የታለ? የታለ? ምንድን ነው ምክንያቱ? ለእግዚአብሔር busy ይሆናል ወይ? መልስ ይሆናል ወይ? አንዳንዶቻችሁ አትጸልዩም። እኔ አሁን ማውጣት ትችላሉ፣ ግን አያስፈልግም። እሱ አትጸልዩም፣ የላችሁም፣ የላችሁም። ስትሆኑ ህልም እያሳያችሁ አትጸልዩም። እንዴ እግዚአብሔር ይናገራል። ሕዝቤ ሆይ ምን አድርጌአለሁ? ምን አደረግኩ? ምን በደልኩ? በምን አደከምኩ? ሰለቸኝ። እግዚአብሔር ይሰለቻል ወይ? ይሰለቻል እግዚአብሔር። ወደ ልጅነታችን ወራት ይመልሳል። አሜን ነው ወይ? ቤተ ክርስቲያን ገና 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 ቤተ ክርስቲያን ፕሮግራም ሳይጀምር በር ላይ የምንገኝበት። ውይ!
እኔ ጌታ ሲያለቅስ አለቅሳለሁ። እኔ ችግር የለብኝም። ጌታ ሲቆጣ እቆጣለሁ። ደስ ሲለው ደስ ይለኛል። አሜን ነው። የኔ አባት የታለ? ከባርነት ቤት ተቤዥቼሃለሁ። ሮሜ ምዕራፍ 7 ቁጥር 14 ላይ እኔ ግን ከኃጢአት በታች ልሆን የተሸጥኩ የሥጋ ነኝ፣ የማደርገውን አላውቅም። ትናንት የምናደርገውን የማናውቅ እብዶች ነበርን። ትናንት ጠረናችን የሚከረፋ ሰዎች ነበርን። ውበት ያገኘነው በሱ ነው። አንቱ የተባልነው በሱ ነው። ያማረብን በሱ ነው። ሞገስ ያገኘነው በሱ ነው። አረ ኢየሱስ አይሰለችም። ዛሬ የሆነውን ነገር ሁሉ የሆነው፣ ዛሬ ያገኘነውን ሁሉ ያገኘነው ውይ በሱ ነው። እውቀት አላችሁ፣ የተማራችሁ ብዙ ጥሩ ሰዎች፣ የተሻለ ደረጃ ከኔ በጣም የምትሻሉ ሰዎች ናችሁ። ጌታ ኢየሱስ ምስክር፣ እዚህ ያላችሁት እግዚአብሔር እድል ስለሰጠኝ በቃ ስለወደደ። ግን አንድ ነገር ልንገራችሁ፣ ምሁር የሆናችሁት በሱ ነው። በልታችሁ ያደራችሁት በሱ ነው። በሱ ነው። ያማረባችሁ በጣም አምሮባችኋል። ጌታ ይባረክ። ግን በሱ ነው። መዝሙር 105 ላይ እኮ እስራኤል እንዲህ ይበል፣ እግዚአብሔር ከእኛ ጋር ባይሆን ኖሮ። መቼ? ትላንትና። ዛሬማ ስላማረብህ ብዙ ሰዎች ሊደውሉልህ ይችላል። ውይ! ዛሬማ የሰለጠነው ዓለም ላይ ስለሆነ ያላችሁት ስልኩም ከኢትዮጵያ ከየትም ያጨናንቃችኋል። ዘመድ ብዙ አላችሁ። ዛሬ ነው እሱ። ትናንትና ግን ምንም ጠረን ውበት በሌላችሁ ጊዜ የወደዳችሁ እሱ። ሃሌሉያ! ውይ ለኢየሱስ ክብር ይሁንለት። ምንም ሰዎች ከሰው ሳይቆጥሯችሁ እንደ ውሻ ሳያደርጓችሁ ሰው አድርጎ የቆጠራችሁ እሱ ነው። ታዲያ የዚህ ጌታ ውለታ ይረሳል? ሕዝቤ ሆይ አለኝ ጌታ፣ ምን አድርጌሃለሁ? በምንስ አድክሜሃለሁ? እስኪ መስክርብኝ። እንዴ ልቁጠር ከተባለ እኮ አስበው እስኪ ወደኋላ ዞር ብለህ እስራኤል ከግብፅ ምድር ጀምሮ ወጥተህ በሕይወት ጉዞ ላይ የገጠሙህን ነገሮች ሁሉ እስኪ አስባቸው። ጠላት ብዙ ነገር ሲያደርግ ሲደፍር ሞትኩኝ በቃ በእኔና በሞት መካከል አንድ እርምጃ ቀረ ወየው ስትል አትሞትም ብሎ በሕይወት የሞትን አዋጅ ሐኪሞች ሲያውጁ፣ የሞትን አዋጅ ሰዎች ሲያውጁ፣ አንዳንዶች አላችሁ ሞተ ተብላችሁ የተነሳችሁ ጌታ ያሳየን። ሞተች ተብለው ቤተ ዘመድ እግዚአብሔር አምላክ ጣልቃ ይገባላችሁ። ይህ ሁሉ በኢየሱስ አይደለም ወይ? ዛሬ በደንብ ነው የምንነጋገረው። ብራ ብራውን እንነጋገራለን። ጌታ ዘመናችሁን ሁሉ ይባርክ። አሜን፣ አሜን፣ አሜን። ለየትኛው ዘመን ለየትኛው ጊዜ የእግዚአብሔርን ሐሳብ አገልግለን እናልፋለን። የገባው ይጩህና አሜን። ዘመኑ አልቋል፣ አክትሟል። ሃሌሉያ። ይህ ነው ወይ? የታለ? የታለ? የአልጋ ቁራኛ የነበርን ሰዎች ጌታ ታሪካችንን ቀይሮ። ውይ ኢየሱስ እወድሃለሁ። ውይ የኔ ጌታ አመሰግናለሁ። ለዚህ ጌታ ክብር ስጡኝ። በፊት ሙሴንና አሮንን ማርያምንም ልኬልህ ነበር። እስኪ አስበው፣ እግዚአብሔር ለሕዝቡ ተንከባካቢ ሞግዚት፣ ሙሴ የእግዚአብሔርን ጥበቃ ያመለክታል። አሮን የእግዚአብሔር ባሪያዎችን ያመለክታል። መጋቢዎችን፣ ወንጌላውያን፣ ነቢያቶችን ያመለክታል። አንቺ ደክመሽ ዝለሽ በቃ እግዚአብሔር ትቶኛል ስትይ እግዚአብሔር አንድ ነቢይ ይመጣና ያንኳኳ፣ ኳኳኳኳ፣ የሰራዊት ጌታ እግዚአብሔር እንደዚህ ይልሻል፣ እኔ ከአንቺ ጋር ነኝ ይላል። ውይ ብለሽ ትነሻለሽ።
ጥበቃውን ያመለክታል። ባሪያዎቹን ያመለክታል። ሰው ይሰጣል እግዚአብሔር። ባሪያዎቹን ይሰጣል እግዚአብሔር። ኧረ አይሰማኝም። አድርጌያለሁ። ዛሬ እስኪ እንነጋገር። የታል ጸሎቱ? የታል እግዚአብሔርን መፈለጉ? የታለ? የታለ? የት ሄደ? 40 ቀን ጾም ጸሎት የምትገቡ ሰዎች፣ 21 ቀን ጾም ጸሎት የምትገቡ ሰዎች ነይ። የታለ ይላል እግዚአብሔር። ክብር ለኢየሱስ ይሁን። እስቲ ይህን ጌታ እወድሃለሁ በሉት። ሃሌሉያ። እግዚአብሔር ይፈልግሻል። እግዚአብሔር ኪዳንን ሲያድስ ከዚህ ሴት ጋር ያሳየኛል። በምድረ በዳ ላይ የገባሽለት ኪዳን እግዚአብሔር ያድሰዋል። ምርኮችን ሲመልስላት አያለሁ። ክብር ለኢየሱስ ይሁን። አባቴ ሆይ፣ ምርኮቿ ሁሉ እንዲተፉ ለምናለሁ። እጅህ እንድትዘረጋ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም መውጣት ይሁንላት። ወደ ከፍታ ውጣት። ጠረንሽን ጌታ ሲቀይረው፣ ጠረኗ ሲቀየር ነው ማየው። እግዚአብሔር አትፍሪ ይልሻል። ጠረኗ ሙሉ ለሙሉ ሲቀየር ያለው ህይወቷ ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር መልካም አምላክ ነው። የደረቀ ነገር ሲለመልም ጌታ ያሳየኛል። ጌታ ዘመንሽን ይባርክ። ግቢ። እንጸልይልሽ ፈቃደኛ ነሽ? ቶሎ ቶሎ ፈቃደኛ ከሆናችሁ ነው የምጸልየው። እሺ አይመስላችሁም? ጌታ ይባረክ። ደህና ነሽ? እሺ። ጌታ ከአንቺ ጋር ጉዳይ አለው። እግዚአብሔር አደራ ሲሰጥሽ ያለው ጌታ አደራ ሲሰጥሽ እመለከታለሁ። ይሄ አደራ በሰማይ የሚቀበልሽ አደራ ነው። አልችልም አትበይ፣ አቅም የለኝም አትበይ። እኔ አቅም ሆንሻለሁ ይልሻል ጌታ። እኔ አቅም የለኝም አትበይ፣ እግዚአብሔር አቅም ይሆንሻል። ሃሌሉያ። ጌታ ሆይ አበርታት፣ ጸጋህን አብዛላት፣ መታገስ መጠበቅ የምትችልበት ጸጋ አብዛላት፣ ኃይል ይሁንላት። ሃሌሉያ። ጌታ ስለዚች ሴት የሚያሳየኝ ነገር ይሄ ነው። ጎሽ አገልጋዮች ፈጠን ፈጠን በሉ። እስቲ እጆችሽን ዘርጊ። አደራውን ትቀበያለሽ? ትስማሚያለሽ? ይሁንልሽ። ከዚህ በኋላ ለራስሽ አትኑሪ። ከዚህ በኋላ ለሱ ኑሪለት። አንቺ ሴት እግዚአብሔር በጉባኤው ፊት አደራ ይልሻል። የሚሰጥሽ ሰው ነው። አደራ፣ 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 አደራ ይልሻል ጌታ። በአንቺ የሚታደገው ሰው አለ። በአንቺ የሚያስመልጠው ሰው አለ። እንደዛ ያሳየኛል ጌታ። በጣም አስቸጋሪ ባህሪ ያለው ሰው ያለው እግዚአብሔር በአንቺ ይፈታዋል። የምታውቂው ነገር አለ? የምታውቂው ነገር አለ? ክት ያለሽ ነገር አስቸጋሪ፣ በጣም ላንቺ ሲገርምሽ የሆነ ባህሪ ያለ እግዚአብሔር በቅርብ ጊዜ ይሰጥሻል። ክብር ለኢየሱስ ይሁን። ታጋሽ ሁኚ፣ ዝቅ በይ፣ ትሁት ሁኚ፣ እግሩን ሁላ እጠቢ ያንን ሰው። ጌታ ዘመንሽን ይባርክ። ፈታሽ ኢየሱስ። አሁን ጎትተን የተጣሉትን እናስታርቃለን። አይሰማንም። አሁን እሑድ ዕለት እግር የመተጣጠብ ጊዜ አለ። ይህ ሀገር ቤት ቀረ አልቀረም፣ ቃሉ አያረጅም። በደንብ ጩኹና አሜን በሉ። ፈውስ ይመጣል አለኝ ጌታ። ጌታ ነው ያለው። ፈውስ። ጉዳት የደረሰባቸው ልቦች ያለው እመጣበታለሁ። ጊዜ ስላለን የቆሳሰሉ ልቦች ያለው አሁን እነሱ ሁሉ ይፈወሳሉ።
አይሰማኝም። ለጌታ ሀሳብ ፈቃደኛ ናችሁ? የተጎዱ የቆሰሉ ልቦች ያሉ እሱን ስትፈቱ ይፈታችኋል። መፈታት ይሆን በሉት አጠገባቸው። ለመበቃቀል ሁላ የደረሱ ሰዎች አሉ። ስለዚህ እግዚአብሔር ጣልቃ ይገባል። እውነት ነው። ለበቀል ማለት ነው የደረሱ ሰዎች አሉ። ክብር ለስሙ ይሁን። ስለዚህ ፈውስን አደርጋለሁ ብሎኛል ጌታ። በፈቃዱ ትስማማላችሁ? አቤት ኢየሱስ ይርዳል። አይሰማኝም። ስለዚህ ሲመጣ በመሀል ስለምጸልይ እኔ እርግጠኛ ነኝ እዚህ ያለ ሰው ሁሉ ሳይደርሰው በእነዚህ ቀናቶች የሚሆን ነገር የለም። እዚሁ አለሁኝ፣ ታገኙኛላችሁ። ቤተ ክርስቲያን ማለት ነው። ክብር ለጌታ ይሁን። እናንተን ላገለግል ስለመጣው በደንብ ረጋ ብዬ አገለግላችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ስለዚህ እዚሁ አለን። ባሉት ቀናቶችም በእርጋታ የምናሳልፍ ነው የሚሆነው። ስለዚህ እንደዛ ስለሚሆን የማይደርሰው ሰው የለም ማለት ነው። ግን ለእግዚአብሔር ሀሳብ ሁሉ ሰው ዝግጁ ይሁን። ፍታ ያለን ፍታ ጌታ፣ ልቀቅ ያለን ጌታ ልቀቅ። ክብር ለኢየሱስ ይሁን። ጌታ ኢየሱስ የተባረከ ይሁን። አይሰማኝም። እቺ ልምዴ ይቅርታ፣ mic ወደ ታች አደርጋለሁና መጽሐፏን አስቀምጣት። ክብር ለስሙ ይሁን። እግዚአብሔር እንደዚህ ያሳየኛል። ከአምላክህ ጋር የጥንት promise አለ። ያ የጥንት promise ዛሬ ላይ መንገድ ውስጥ ገብተሃል፣ ጀምረሃል። አሁን እግዚአብሔር እንደዚህ ያሳየኛል። ልክ በትልቅ ባህር ውስጥ ስትዋኝ ነው ማየው። ዋና እንደሚዋኝ ሰው ስትዋኝ ነው ማየው። ልክ በዋና ውስጥ ሆነ መጽሐፍ ይዘህ ስትወጣ ነው ማየው። መጽሐፍ ይዘህ ስትወጣ ያለው የብዙ ሰዎችን አእምሮ የሚፈውስ ትምህርት እግዚአብሔር ካንተ ውስጥ ያወጣል። ከእጁ ላይ ድንገት እየበረረ ሰሜን አሜሪካን፣ አውሮፓን፣ አፍሪካን፣ መላው ዓለም ላይ የሚደርስ ልክ እንደ በራሪ ነገሮች ያለው ምንድን ነው ብዬ ስለው እግዚአብሔር ከውስጡ የሚወጣ የአስተምሮ ምንጭ በመጽሐፍ መልክ ነው። በመጽሐፍ መልክ ያለው የመጽሐፍ እንትን ይኑርህ አይኑርህ አላውቅም፣ ግን መላው ዓለምን ድንገት እንደ በራሪ ወረቀት እየበረረ በአየር ላይ ሲደርስ ያለው አእምሮ ላይ የሚሰራ ስራ ነው። እግዚአብሔር እኔ ካንተ ጋር ነኝ። አይሰማኝም። እግዚአብሔር ካንተ ጋር ነው ወንድሜ። ጌታ ይወድሃል። ጌታ ቅንነትህን ተመልክቷል። በፍጥነት ከእጁ ላይ የበረሩ በመላው ዓለም የሚወጡ ነገሮችን ጌታ ያሳየኛል። ክብር ለስሙ ይሁን። የብዙ የተበላሹ አእምሮች የሚፈወሱበት ይሆናል። ክብር ለጌታ ይሁን። ተባረክልኝ። ኢየሱስ መልካም ነው። አንተ ባለጡንቻ ልታስፈራራ ነው እ ሞቆ ነው። በጣም ቅን ሰው ነው እ ታውቁታላችሁ። እውነት በጣም የሚገርም ልብ ያለው እውነት ነው። ኢየሱስ ጌታ ነው። ከዚህ በኋላ እግዚአብሔር አምላክ የእጅ ስራ አባርካለሁ ይላል። እስኪ ዘርጋቸው። አሁን ምንድን ነው የምትሰራው? በጣም መከናወን ከሱ ርቆ ስላየ ስኬት ከሱ ርቆ አሳየኝ ጌታ። እኔ አላውቀውም፣ ግን አይኖቼን ጌታ ከፍቷል። ጌታ ስሙ ይባረክ። በጣም ቅን ነው፣ ግን በጣም ግራ ተጋብቶ ነው ማየው። የት ቤተክርስቲያን የምታመልከው? እሺ፣ እዛ ነበርክ። አሁን እግዚአብሔር አምላክ ቅርብ ጊዜ ጥሩ ስራ ይሰጥሃል። መከናወንን ታገኛለህ። በኩሩን አምጥተህ ስጥ እዚህ። እሺ፣ ትንቢቱ የሚፈጸመው መርህ ውስጥ ስንገባ ነው። በጣም በመርህ ካላመናችሁ በረከት የለም።
ስለዚህ እግዚአብሔር ይሄ ሰው በጣም የቤተ ክርስቲያን የጀርባ አጥንት ያደርገዋል። አትፍራ ይላል። በጣም ፈርተሃል፣ አትፍራ። በጣም በጣም ፈርተሃል፣ ግራ ገብቶሃል፣ በጣም ተቸግረህ አያለው፣ ግራ ተጋብተህ አያለው። አትፍራ ይላል የሰራዊት ጌታ እግዚአብሔር። እግዚአብሔር አዲስ በር ሲከፍትለት አያለው። ይገርም ሞገስ ይሆናል ጌታ። ሃሌሉያ። ስለዚህ እግዚአብሔር ከዚህ በኋላ አሁን ምንም እጅ ራሱ ባዶ እጅ ምንም የለህም፣ ባዶ ሆነሃል። እንኳን ባዶ ሆንክ። እግዚአብሔር አሁን ጎተራን በስንዴ ይሞላዋል። ክብር ለኢየሱስ ይሁን። እጆቹ ተሳስረው ነው ማየው። ልክ የሸረሪት ድር እንደሚያደራ ተሳስረው ያለ። ተባረክ፣ ግባ። ጋሼ ጋሼ ሙሴ፣ እኚህ አባት ደግሞ በጣም የሚገርሙ ሰው ናቸው። ኢየሱስ ጌታ ነው። ፈጥኖ ደራሽ ይባላሉ።
ሃሌሉያ።
በቃ የሆነ ነገር ቷ ታንክ ብለው የሚነሱ ናቸው። የት ቤተ ክርስቲያን ናት? እዚሁ ኖት። ቀድሞ መገኘት ደስ ይሎታል። እግዚአብሔር ሕያው ምስክር ይላል። ሕያው ምስክር። አሜን ነው።
አሜን።
ክብር ለጌታ ይሁን። ብዙ በረከት እሳቸው ጋር ናቸው ፓስተር፣ ብዙ በረከት። አንድ ግን የተያዘቦት ነገር አለ የሚጠብቁት ቢሆንሎት በልቦ በቃ የሆነ ነገር ቢሆንልኝ አምጥቼ አፈሷለሁ የሚሉት ነገር አለ። እግዚአብሔር ሆነ ይለኛል።
አሜን።
አሁን እሳቸው ለምናምን ለኑሮ ለእግዚአብሔር ቤት ነው ቅናታቸው። ልክ ነኝ? ልክ ነኝ አባት? የሚጠብቁትም ነገር አለ። ይሄ የሚጠብቁት ነገር አሁን በቅርብ ይመጣል።
አሜን።
ስለቶን ፈጽሙ። ውይ እሳቸው ጋር ብዙ በረከት አላችሁ። መቼ እንደሆነ አላውቅም። እግር አጠባ ፕሮግራም አለ። ጌታ ስላሳየኝ ነው። እዚህ መተጣጠብ ኖር ነው።
አለ። ሃሌሉያ።
አገልጋዮች እዚህ ቁጭ እግራቸውን ታጥባላችሁ። አገልጋዮችም እናንተን እየዞርን እናጥባለን በዳዴ እኔም ጨምሮ። ጌታ ለዚህ እድል ካበቃኝ ነው። ስሙ ይባላል። ከፋችሁ። የዛን ጊዜ እርሶ ነው የጸልዩት፣ እርሶ ይጸልዩልናል። እሺ ተዘጋጅተው ማቀርቀር። ሃሌሉያ። ለምን ካፋቸው የሚወጣ የበረከት ቃል አለ። አራችሁ እኔ እኮ አላውቃቸውም፣ ዛሬ ነው ያየሁት። እሱ ያለው ይሁንልን። ከዛ በኋላ ሕያው አምላክ እግዚአብሔር ምስክሬ ነው። በከተማችሁ ላይ እግዚአብሔር አነጋጋሪ ነገር ማድረግ ይጀምራል። አሁን በተከፋፈለ ልብ የእግዚአብሔር እጅ መገለጥ አይችልም። በተለያየ ዥንጉርጉር በሆነ ሀሳብ ውስጥ የእግዚአብሔር እጅ መገለጥ አይችልም። ልክ ነኝ? መልእክቴን ሳልጠቀልል ማንም ሰው እንዳይወጣ አንድ ግዙፍ ሰው እዛ በሩ ላይ ያቆሙልኝ። ወፈር ያለ ሰው። እዚህ ለነገሩ ብዙዎቻችሁ ቀጠን ቀጠን ያላችሁ ናቸው። ጌታ ስም ይባረክ። እንደኔ ማለት ነው። ሃሌሉያ። ትንሽ ላስቃችሁ። ስለዚህ ሙሴ ሃሮንን ማርያምን ልኬልህ ነበረ። እስኪ አስብ እንዴት አድርጌ እንዳወጣው ወደኋላ ዞር ብለህ እስራኤል አስብ። ሕዝቅኤል ምዕራፍ 20 ቁጥር 5 ላይ እንደዚህ ያላቸው እግዚአብሔር መጣና እስራኤል ሆይ እኔ ከግብፅ ምድር አወጣሁህ፣ ከዛ በምድሪቱ ላይ ከምድርም ጌጠኛ የሆነች ምድር እሰጥህ ዘንድ ቃል ገባሁልህ። አንብቡት በደንብ፣ የሚገርም ቃል ነው። የምድር ጌጥ ወደ ሆነች ምድር፣ ወተትና ማር ወደምታፈስ ምድር አመጣው። እያንዳንዱ ግን የዓይኑን አምሮት በግብፅም የነበረው ልምምድ ይጣል ብዬ ተናገርኩኝ። እነሱ ግን ልባቸው ግብፅ ነው፣ አካላቸው ግን የተነገረላቸው ምድር ነው ብሎ እግዚአብሔር አለ። ስለዚህ እግዚአብሔር በምንድን ያደከመ? ለምን ለማንጸልየው? ላውጣና ልጸልይ ትፈቅዳላችሁ? ይቅር፣ እንደ እግዚአብሔር ሀሳብ ይሁን። ጌታ ይባርከን። እንደ እግዚአብሔር ሀሳብ ይሁን።
3 ወር በላይ ጸሎት ያቆማችሁ ሰዎች አላችሁ። 3 ወርማ ምን አለ 6 ወር ሁላ ይሁን እንደዛ ይቀጥል፣ እንደዛው በነበረበት ይቀጥል ወይስ አዲስ ነገር እግዚአብሔር ያምጣ? አይሰማኝም። አጠገባችሁ ያለውን ሰው ወንድሜ ሆይ ተባባሉ። እስኪ እህቴ ሆይ፣ ወንድሜ ሆይ ተባባሉ። በክርስቶስ ፍቅር እወድሃለሁ በሉት። ዛሬ ግን በሉት እግዚአብሔር አምላክህ አዲስን ነገር በሕይወትህ እንዲያደርግ ይሁንልህ በሉት። በጌታ በኢየሱስ ስም ተፈታ በሉት። አይሰማኝም። በጌታ በኢየሱስ ስም መፈታት ይሁንልህ፣ መፈታት ይሁንልህ። ሃሌሉያ። ነይ እስቲ ልጸልይልሽ ነው። ቶሎ ቶሎ በይ። ደህና ነሽ? ሰላም ላንቺ ይሁን። እግዚአብሔር ብዙ ዘመን የምትጸልይበትን ነገር ሊሰጥሽ ነው።
አሜን።
እ?
አሜን።
ይችላል እግዚአብሔር። ስለ አንድ ወንድ ልጅ ስትጸልይ ያለው እግዚአብሔር ሆይ የዚችን ሴት እንባ ስላበስክ አመሰግናለሁ። አሁን አንቺ ሊባርክሽ ነው ጌታ። እ? አይዞሽ አታልቅሽ፣ ጌታ እኮ ደረሰልሽ። ወንድ ልጅ አለሽ? ይሰማል አይደል ጉባኤው? ስለ እሱ ትጸልያለሽ። ከጌታ ጋር ርቋል። አሁን ይመጣል። እግዚአብሔር ያሸንፈዋል። አይዞሽ አይዞሽ አታልቅሽ። በቃ አሁን እኮ ጉብኝት ሆነ እኮ። ኧረ አይሰማኝ። አሁን ደግሞ እግዚአብሔር ሊባርክሽ በቃ በጣም ዳዴ እያልሽ ያለው ሲባርክሽ ግን አደራ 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 እግዚአብሔር ትልቅ ሴት ሊያደርግሽ ነው።
አሜን። አሜን። አሜን።
እጅሽን ስራ እግዚአብሔር ሊባርክ ነው። አደራ አደራ እህቴ፣ ግራና ቀኝ እንዳትሰሚ፣ አሮጌውን ነገር ጣይ፣ ማይጠቅመውን ነገር ጣይ፣ ተይ፣ ዞር በሉ በይ፣ ዞር በሉ በያቸው።
አሜን።
ወደ አንቺ የሚመጡትን ማይጠቅሙ ነገሮች ዞር በሉ በይ። እግዚአብሔር ሊባርክሽ መጥቷል።
አሜን።
እግዚአብሔር የልብሽ በጣም ደግ ሴት ነሽ እ? እውነት ነው ማሽዬ፣ ደግ ሴት ቅን ነች። በቃ የሆነ ሰው ተቸግሮ ማየት ምናምን አትወድም፣ ቅን ነች። እግዚአብሔር ቅንነትሽን አይቶ የብዙ ዘመን እንባሽን ሊመልስ መጥቷል።
አሜን።
ሃሌሉያ።
አሜን።
ከላይዋ ላይ አሮጌ ልብስ ተቀዶ ሲሄድ ነው ወደ በረከት እንዳትገባ ያደረጋት፣ ወደ ሙላት እንዳትገባ ያደረጋት።
አሜን።
ሃሌሉያ። ይሁንላት ወይ ይሁንላት። አሁን ትንሽ ነገር ትንሽዬ ነው። እኛ ሀገር ጉሊት የሚባል ነገር አለ። ቁጭ ብለው ሰዎች እንደዚች የሆነች ነገር ይዘው የሚጸልዩ እንትን የሚሉበት የሚሸጧት ነገር አያለ። ልክ እንደ ጉልት የምትመስል ነገር ስትጀምር ያለው እየሰፋ ከከተማ ከተማ ከሀገር ሀገር እየሰፋ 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 ያለው እሷ የምታከፋፍለው ነገር ላይ ስሟ ነው ያለው ተለጥፎበት። ቀናችሁ የበረሃ እሸት፣ የበረሃ እሸት ያርጋት። አሜን ነው። በቃ እንደዛ ሆኖ ያለው please ቅንነትሽ እንዳትጥዪ፣ ኢየሱስን የማይሸቱ ነገሮች እንዳይጠጉሽ ተጠንቀቂ። ወደ በረከት እንዳትገቢ ብዙ ጊዜ የያዘሽ ነገር እሱ ነው። ስለዚህ ከዚህ በኋላ አሁን አንድ እግዚአብሔር የምትጸልይለት ወንድ ልጅ አለ፣ እሱን ቦታ ያስይዘዋል። ሁለተኛ የእጅሽን ስራ ይባርካል።
ሃሌሉያ።
ስንት ሰዓት እንዳለኝ አላውቅም፣ ግን ሀሳቤን አልጨረስኩም። ግን ተከታታይ ስለሆነ ረጋ ብለን እንነጋገራለን። ጌታ ኢየሱስ የተባረከ ይሁን። የዛሬውን ሀሳቤን ግን እጠቀልላለሁ። ምንድን ነው? ሙሴንና አሮንን ማርያምንም ልኬልህ ነበረ፣ አትርሳው። እግዚአብሔር ላይ ይታደጋል እንዴ?
እስከ 5 እስራኤል እንዲህ ይበል፣ እግዚአብሔር ከኛ ጋር ባይሆን ኖሮ ማን ከኛ እግዚአብሔር ከኛ ጋር ባይሆን ኖሮ ሰዎች በላያችን በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ መቼ? በዚያን ጊዜ ሕያዋን ሳለን ሊውጡን ሊገሉን ባሰፈሰፉ ጊዜ ለጥርሳቸው ንክሻ ያላደረገ። ለጥርሳቸው ንክሻ ያላደረገ እግዚአብሔር የተባረከ ይሁን።
ሃሌሉያ።
ወጥመድ ተሰበረ። አቤት ይሄ ህዝብ ወጥመድ የተሰበረለት ህዝብ መሆኑ ቢገባው
ሃሌሉያ።
ሰይጣን አጥምዶ እርግጠኛ ሆኖ ና brother፣ አቤት አቤት ወጥመድ የተሰበረለት ሰው፣ ውይ ስሙ ይባረክ። ሊውጥ ሊዋጥ በቃ በቃ ሲባል ያለው ግን እግዚአብሔር ወጥመድ ሲሰብር አንተ ከምን አይነት ነገር ነው ጌታ ያወጣ? የአልኮል ሱሰኛ ነበር። እኔ እኮ አሁን በተግባር እንድናየው ፈልጌ እኮ ነው። ጌታ ስሙ ይባረክ።
አሜን።
ሁለት ከባባድ ሞቶች አመጣ። ሁለት በጣም ከባባድ፣ በቃ አለቀ ልትገል ምናምን አያለ ጌታ ኢየሱስ ነው ያኔ የታደገ። አሁን ደግሞ ለክብሩ ይፈልጋል። ሃሌሉያ። አሁንም እግዚአብሔር አምላክ ጠረንህን ይቀይረዋል።
ሃሌሉያ።
መርገም ይሰበር፣ በኢየሱስ ስም ይሰበር። ሂድ ከላዩ ላይ ሂድ። የትኛውም ቀንበር ከላዩ ላይ ይሰበር፣ የተበጠሰ ይሁን። ሰላም ላንተ ይሁን፣ መከናወን ይሁንልህ በክርስቶስ ኢየሱስ ሕያው ስም። በጣም ልዩ የሆነ ልምምድ ውስጥ እግዚአብሔር ያስገባል። በርታ። ክብር ለጌታ ይሁን። ጌታ ኢየሱስ ይባረክ። ሀሳቤን ልጠቀልል ስለምፈልግ ነው የዛሬው። ስለዚህ እግዚአብሔር ከኛ ጋር ባይሆን ኖሮ ሰዎች በእኛ ላይ በተነሱ ጊዜ፣ ጠላት አይደለም ሰዎች፣ ሰዎች ሰው ላይ ይነሳሉ። ጠላት ቢነሳ በኢየሱስ ስም ታባራላችሁ። ስጋዊ ሰው ቢነሳ ምን ታደርጉታላችሁ? እግዚአብሔር ከስጋዊ ሰው ይጠብቀ ይጠብቀ በሉት በረከቱ። እግዚአብሔር ከጠላት ብቻ ሳይሆን ከስጋውያን አእምሮ ካላቸው ሰዎች እየጠበቀ ዛሬን አድርሶናል። ይህንን ውለታ አትርሳ ይላል እግዚአብሔር። አቤት ሃሌሉያ! ክብር ለስሙ ይሁን። ሰው ለምንድን ነው የአምላኩን ውለታ የሚረሳው ስንል፣ አንደኛ ለአምላኩ ያለው ፍቅር ሲቀዘቅዝ ነው። ኢየሱስን መውደድ ሲያቅተው ነው። ሰው ለአምላኩ ያለው ፍቅር ከቀዘቀዘ ከራሱ ጋር ይጣላል። አንዳንድ ሰዎች እኮ እብድ ናቸው። ቤተክርስቲያን ውስጥ ቁጭ ብለው፣ ቤተክርስቲያን ውስጥ ቁጭ ብለው በቃ የሉም። መንፈሳዊ ዓለም ውስጥ ስለሌሉ ሰው ሲባረክ ደስ አይላቸው። እሷ ማን እንደሆነች አላውቃትም፣ መንገድ ላይ ምናምን ስትል አላየኋትም ምናምን። ለምን መሰላችሁ? ከራሳቸው ጋር ተጣልተዋል። ለምን? መጀመሪያ ከአምላክ ጋር ስለተጣሉ ከራሳቸው ጋር ተጣልተዋል። ሰው ከአምላኩ ጋር ከተጣላ አንደኛ ከራሱ ጋር ይጣላል፣ ሁለተኛ ከባልንጀራው ጋር ይጣላል። የባልንጀራው በረከት ደስ አያሰኘውም። ሶስተኛ ከቤተ ክርስቲያን ጋር ይጣላል፣ ከማህበረሰቡ ጋር ሁሉ ይጣላል። ሰላም ህይወት የለውም፣ እረፍት ህይወት የለውም፣ የተረጋጋ ህይወት የለውም፣ የደስታ ህይወት፣ የሰላም ህይወት የለውም። እንትን ነው፣ ቆጣሪ ነው። ቁጭ ብሎ ይቆጥራል። ቁጭ ብሎ እግዚአብሔር ከማረ ምን አገባህ? ኧረ አሜን በለ። እግዚአብሔር ከራራ ትናንትና እኮ እኔ እሱ እኮ እንዲህ አብረን እኮ እንደዚህ እናደርግ ነበር። እሱ ትናንት ነው። እግዚአብሔር የትናንትና ፋይልማ የሚያገላብጥ አምላክ ቢሆን ማን እዚህ ይቆማል? ይቆማል? ማንም። ሁላችንም የተራገፈልን። ሃሌሉያ! ኧረ ለዚህ ጌታ ክብር ይሁንለት።
ቤት ገብቶ ከእነሱ ጋር ሲበላ ይሄማ ነብይ አይደለም፣ ይሄም ብሎ ነብይ ቢሆን ማን አብሮት እንዳለ ባወቀ ነበር ብሎ እዛ ቁጭ ብለው እያበሉት፣ አቤት አቤት ምን አይነት ህዝብ እያጎረሱት ያወጣል። ብላ ብላ ውይ ስወድ ጌታ ዝም ብሎ ሃሌሉያ። ግን ልቧ እኮ ያንሳሽ ይገለብጥሽ። ራስ አስተያየት አንዳንዶችም አስተያየት ከታች እስከ ላይ ስታመልኩላ ውይ እንዴት እንዴት ነው የሚያደርጋት? ምን አገባሽ? መሐሪ እግዚአብሔር፣ ፈዋሽ እግዚአብሔር። አቤት ስለ እውነት እኮ ነው የምነግራችሁ። አረ እግዚአብሔር ይፈውሰን፣ እግዚአብሔር ይፈውሰን። አሜን ትሉኛላችሁ? ደስተኛ ነው ጉባኤው? ደስተኛ ናችሁ? ስለ እውነት ከዚህ በኋላ እየሳምን አናማም፣ እየሳምን ምን አንልም። ከዚህ በኋላ ያዙት፣ ጨበጥ አድርጉትና እየተሳሳምን አንተማመንም፣ የእውነት እንዋደዳለን። ፍቅራችን ለዓለም ሁሉ ይገለጣል። በኢየሱስ ስም እንደ አንደበታችሁ ቃል ይሁንላችሁ። ሃሌሉያ። ስለዚህ ሀሳቤን እየጠቀለልኩ ነው ያለው። ሰው ለምንድን ነው ነገር ሁሉ የሚደበዝዝበት ስትሉ ፍቅር ይኸውላችሁ፣ እኛ ከአምላካችን ጋር የምንገናኝበት ትልቅ ነገር ምንድን ነው ታውቃላችሁ? ፍቅር። ይሄ ከተበላሸ ብዙ ነገር ይናገር። የምናደርገውን ሁሉ ከመውደድ ካላደረግነው ክርስትና እጅ እጅ ነው የሚለው። ሁሉ ነገር ከፍቅር የተነሳ ማድረግ አለብን። ስለዚህ ሰይጣን መጥቶ እጅን ፍቅር ነው የሚያደበዛት፣ ያጠፋታል። ለእሱ ያለን ፍቅር ሲበላሽ ለሰው ያለን፣ ለቤተ ክርስቲያን ያለን፣ ለወገኖች ያለን፣ ለተለያየ በቃ ለማህበረሰቡ፣ ለቤተሰብ ሁላ ቀዝቃዛ ነው። የመጨረሻው ዘመን ትውልድ እኮ አንዱ ባህሪ ምንድን ነው? ፍቅር ይቀንሳል። በቃ ለራሱ ነው የሚኖረው። አከሌ እኮ እንዲህ ሆነች፣ ኧረ እባክህ በቃ ከስራ መልስ ነው ጎበኛት። ታዲያ ምን ላድርጋት? ፓስተር ብቻ ይጸልይላት። ፓስተር ብቻ ምን ያደርጋል? ወንጌላዊ ቢኖር ምን ያደርጋል? ነብይ ብትኖር ምን ታደርጋለች? ተያይዛችሁ ካልሰራችሁ። ስለዚህ ፍቅር ሲቀንስ ሁሉ የራሱን ነው። ማራቶን እንዳይደርስብኝ እ አከሌ እኮ ምርጥ እኮ መኪና ገዛ። ኧረ እባክህ እኔም ቀጣይ ወር ላይ ወጥሬ ሰርቼ እገዛለሁ። እ እኔ ጌታ ምስክሬ በደንብ ነው የምናገረው፣ በደንብ። ውይ ጌታ ኢየሱስ ይባርከኝ። አቤት አቤት አቤት፣ ቅናት አስመሰለባቸው። አሜን በሉ። ደግሞ እርግጠኛ ነኝ እየቆየን ስንሄድ በደንብ ነው የምትወዱኝ። ሃሌሉያ። እንደዚህ እያዋዛው ልንገራችሁ እንጂ ጌታ ስሙ ይባረክ። ስለዚህ ለአከሌን ጌታ ባረከው። አዎ ተባረክ የኔ አባት፣ ሰፊ እጅ አለ። እሰይ እንኳን ባረከው ይልና እግዚአብሔር እሱ በባረከበት እጥፍ የገባው አለ ወይ? ስለ ወንድም ስታመሰግን እጥፍ ይባርካል። ክብር ለስሙ ይሁን። አከሌ በኃይለኛ ጸጋ ተገለጠ። ዋይ እሱ እኮ አንድ ሰው ብዙ ሲያገለግል ሊሳሳት ይችላል እና ዘጠኝ ተሳስቶ አንድ ጥሩ ነገር ካለ ጥሩ ነገር አለ። Wow አንተ እኮ ያለብህ ቅባት በሉት። በሚቀጥለው ሁለት፣ ሶስት፣ አራት ያደረገ አንድ ስህተት ትሆናለች። አያችሁ። አሁን ግን እኛ ገና ሲመጣ ሰውየው ለራሱ ቀን አዲስ ነው፣ ሲቆም ይንቀጠቀጣል፣ vibrate እያደረገ ነው። ከዛ ይሄ እኮ ዝም ብሎ ያለ ጸጋ የቆመው ስትል ሁለተኛ ድርሻ ይዝ እኛ እኮ ነን እንክትል አድርገን የምንበላው እንዴ። እግዚአብሔር ሰው እንዴት ያስነሳል? ተቀበል፣ ባርኩት። አንተ የሚገርም ጸጋ አለብህ፣ የሚያድግ ነገር ይታየኛል። ይሁንልህ በኢየሱስ ስም። ሃሌሉያ። እግዚአብሔር ደግሞ በእጥፍ ቅባት ወንድማችንን እናንተን ይቀባል። አቤት ይሁንልን። እሰይ ኢየሱስ ጌታ።
ሃሌሉያ።
በደንብ ወገባችሁ ታጠቁ። በደንብ ነው የምናገረው እኔ እ ኢየሱስ ጌታ። ስለዚህ ይሄንን ማድረግ የሚያቅተው ሰው ለምንድን ነው? ከአምላኩ ያለው ፍቅር ሲቀንስ ነው። ፍቅር ሲቀንስ ክርስትና እጅ እጅ ነው የሚለው። ቤተ ክርስቲያን መምጣት ሰው በቃ ሰው ፈልጓችሁ ምናምን ነው የሚመጡት። ፍቅር ግን አንደርድሮ ያመጣል። አንድ ወንድ ወይም አንድ ሴት አንድ ወንድ ብትወደው ወይም ቢወዳት በጣም ኃይለኛ ፍቅር ውስጥ ከሆነ ያሉት፣ እኔ ቤት አይመቸኝም፣ father በጣም hard ነው፣ hard ነው በቃ። እና ስለዚህ ከሌሊቱ 10 ሰዓት ላይ በር ጋ መጥቶ አንኳኳ ብትለው ሰውየው እንቅልፍ አይተኛም። 10 ሰዓት መምጣቱ መሰላችሁ እንቅልፍ አይወስደውም። 10 ሰዓቱ አትደርስም። ለምን ሲባል ፍቅር ኃይል ነው። እግዚአብሔር ለዚህ ነው ዝም ይለናል። ወደነው እንድናደርግ ይፈልጋል። አረ ሃሌሉያ! እውነቴን እኮ ነው የምነግራችሁ። ከሌሊቱ 10 ሰዓት መጥቶ፣ እንደውም ቀደም ብሎ ነው የመጣው፣ 9 ሰዓት ይመጣና ሰዓት እያለ ይቆረቆራል። ለምን? ፍቅር ኃይል አለው። እግዚአብሔርን አፍቅረነው ማገልገል አለብን። አፍቅረነው ቤተ ክርስቲያን መምጣት አለብን። አፍቅረነው ማምለክ አለብን። አፍቅረነው መስጠት አለብን። እንዴ አቤት እግዚአብሔር ዓይናችንን ያብራ። አሁን እኮ ተጎቱ ለመስጠት ትምህርት አስተማሪ መጥቶ ለማምለክ አስመላኪው እስቲ ቆም ቆም ብላችሁ እግዚአብሔርን አምልኩ ምናምን። ለምን የገባው ለምን አያመልክም? ለምን የተደረገለት አያመልክም? አቤት አቤት አቤት! የሆነለት ለምን አያመልክም? ውለታ ያለበት ለምን አያመልክም? ውለታውን አትርሳ ይላል እግዚአብሔር። አትርሳ። ውለታውን ስትረሳ፣ ፍቅር ሲቀዘቅዝ ሰው ውለታውን ይረሳል። እንደውም በደልን ይቆጥራል። ፍቅር ግን በደልን፣ ፍቅር ሲጠፋ ሰው በደልን፣ ውይ ወንድሜ እኮ እንደዚህ ያለ እሱ አይኑን ማየት አልፈልግም። ለምን እንዲያርጎኝ አንድ እዚህ ገብቶ ሁለት፣ ባለፈው ይቅር ስለው አሁን እንደዚህ ያርገኝ፣ ቆጣሪ እንሆናለን። ስለዚህ እግዚአብሔር በደላችንን መቁጠር ይጀምራል። ጸሎቱ ምንድን ነው የሚለው? ታላቁ ጸሎት ምንድን ነው የሚለው? ኃጢአታችሁ ይቅር እንዲባልላችሁ የሰማይ አባት ይቅር እንዲላችሁ ጌታ ይባርክሽ። ምን በሉልኝ? ከፍ በሉና ድምጻችሁን አድርጉት። የበደሏችሁን። ስለዚህ ይቅር ስትሉ፣ ይቅር ሳትሉ ይቅር። ስለዚህ ማንን ነው የምናስረው? ራሳችንን ነው። ስለዚህ ፍቅር ሲጠፋ የሚሆነው ይሄ ነው። ለዛሬ በዚህ እጨርሳለሁ። ማራገፍ አለብን። አሜን ነው ወይ? ባረጀ አቁማዳ አዲስ የወይን ጠጅ አይደረግም። ሃሌሉያ። ፓስተር ይፈቅዳል አይደለ? እሑድ ዕለት ለሚኖረን የእግር አጠባ ጊዜ በማለዳው time፣ በማለዳው ጊዜ ነው የሚሆነው። ከዛ ከሰዓት በኋላ እዚህ ተንከባለን ነው የምንሄደው። ለመንከባለል የሚያመች ልብስ ለብሳችሁ፣ ትልቅ የለ ትንሽ የለ፣ እዚህ ተንከባለን እንሄዳለን። መንፈሱ ይህንን ያደርጋል። አንድ ጊዜ ብድግ በሉና ለእግዚአብሔር ክብር ስጡ።
ሃሌሉያ። እስቲ ጌታን እንባርክ፣ እናመስግን። እኛ በዚህ ጉባኤ መካከል እናገለግላለን ረጅም ጊዜ እና እግዚአብሔር pick ሲያደርጋቸው የነበሩት ሰዎች ላይ የተነገረው ነገር እውነት እንደሆነ እናውቃለን። ምስክሮች ነን። እውነት ነው። ይሄ ጉባኤ ያውቃል። እውነት ነው። እውነት የሆነ ነገር በሰዎች ላይ የተነገረው። እግዚአብሔር በስራ ላይ ነው። እግዚአብሔር ስራ ጀምሯል። የእግዚአብሔር ቃል ግን እንደሚናገር እግዚአብሔር ከዚህ የሚበልጥ ነገር ያደርጋል። ሃሌሉያ። ስለዚህ እንጠብቀዋለን። እስቲ እጆቻችን አንስተን ጌታን እንባርከዋለን። ተመስገን በሉት። ሃሌሉያ። በጣም እርግጠኞች እንድትሆኑ ነው እኔ ቆሜ የተናገርኩት። በእያንዳንዱ ሰው ላይ ሲነገር የነበረው ስለምናውቅ፣ ሰዎቹንም ስለምናውቅ ማለት ነው። ታሪካቸውንም ጓዳቸውንም ማንነታቸውንም ስለምናውቅ እግዚአብሔር እውነትን ያደርጋል። ድንቅን ነገር ይሰራል። እግዚአብሔር ስራው ይቀጥል። እግዚአብሔር ኦ ስላደረግከው እናመሰግንሃለን። በሰዎች ጓዳ ውስጥ ስለገባህ እናመሰግንሃለን። ልትሰራ ስለጀመርክ እናመሰግንሃለን። ልታነጋግረን ወደ ከተማችን ስለመጣህ፣ ወደ ጉባኤያችን ስለመጣህ እናመሰግንሃለን። ባሪያህን ስለላክ እናመሰግንሃለን። እውነት ስለተገለጠ ስምህን እንባርካለን። ከዚህ የሚበልጥ ነገር እንድታደርግ እንጠባበቃለን።
በጓዳችን እንጠብቅሃለን፣ በቤታችን እንጠብቅሃለን፣ በቤተ ክርስቲያን እንጠብቅሃለን። በሕይወታችን ውስጥ ጌታ እግዚአብሔር አምላክ በየጓዳችን በየማንነታችን ውስጥ ባለው ጉዳይ ላይ ሁሉ አንተን እንጠብቃለን። እጅህ ትነሳ፣ መድኃኒትንም ታድርግ። ስለ ባሪያህ እናመሰግንሃለን። ስላሉ ልጆች እናመሰግንሃለን። ሸሽገህ ስላሳደግካቸው ልጆችህ እናመሰግንሃለን። ገና በአደባባይ እየገለጥካቸው ስላሉት ልጆችህ እናመሰግንሃለን። እየባረክ ልጅህን ባርክ፣ ባሪያህን ባርክ። ሃሌሉያ። ቅረበው። ሃሌሉያ። አነጋግረው። የፈቃድህን ምስጢር እንዲገልጥ ጉልበት ሆነው። ሃሌሉያ። የእስራኤል ቅዱስ እንባርክሃለን።